ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ። ዛሬ ስቅለት በዓል ነው፣ አርብ ነው። ኮሮና ቫይረስን ምክንያት በማድረግ በቤታችሁ ቆዩ። የአስቸኳይ ጊዜ አዋጅ አለ። እያንዳንዱ ነገሮች እነዚህ ሁሉ ተደማምሮ ግን አዲስ አበባ የቀደመ ተግባሯ ላይ ያለች ነው የሚመስለው። በበዓል ዕለት የትራፊክ መጨናነቅ ትመለከታለህ። የገበያዎች ቦታም እንደዛ ናቸው። ምን ይመስላል የሚለውን እንመለከታለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ፣ እንኳን አብሮ አደረሰን። መሌም ስራውን ጀምሯል። መሳሳት
ካሜራማኖቻችን እንኳን አደረሳችሁ። ሹፌራችን ከስህተት ጋር እንዳለ ሆነ እንኳን አደረሰ።
ከዚህ በፊት ሲፈጠሩ ለነበሩት የድምጽ ስህተቶች ማነስ፣ መብዛት ተጠያቂ የነበሩት ካሜራማኖቻችን እንግዲህ እንኳን አደረሳችሁ። እሱን ገተው አሪፍ ስራ እንሰራለን።
አዎ፣ ወዴት ነን ዛሬ?
ያው እንግዲህ ተሳስቶ አይደል የጀመረው። እኛ አስበን የመጣ ነው ሌላ ነው፣ ግን ወደ ሳሪስ እየወሰደን ነው። ሳሪስ አንድ ጉዳይ እንዳለው ነው የሚያሳውቀው ሹፌራችን። ሳሪስ ገበያን እንቃኛለን። በዛውም ያልሄድንበት ምናልባት ቄራ አካባቢንም ብንቃኝ በጣም ጥሩ ይሆናል ብዬ አስባለሁ።
ጥሩ። በሳሪስ የበዓል ገበያ ምን ይመስላል የሚለውን ነገር እናስመለክታችኋለን ተመልካቾቻችን። በሳሪስ እንደሚታወቀው እንግዲህ በአዲስ አበባ ትላልቅ ገበያዎች ካሉባቸው አካባቢዎች ወይንም ቦታዎች መካከል አንዱ ሳሪስ ነው። በሳሪስ ደግሞ የተለያዩ የገበያ ማዕከሎችን እንጎበኛለን። ዶሮ፣ ሌሎችም ጉዳዮች እንዴት ንግዶች እየተከናወኑ ነው፣ ከወጣው አዋጅ ጋር መሰረት አድርገው እየተከናወኑ ነው ወይ የሚለውንም ነገር የምናይበት ነው የሚሆነው።
ሳሪስ የማታዋ ፓሪስ ትባላለች። ቅጽል ስምም አላት። በመብራት የደመቀች ናት። በጣም አስገራሚ ፍጥነት የነበራት ናት ከተማዋ። መንገዱ ከተሰራ በኋላ ግን ሙሉ ለሙሉ ሞታለች ማለት በሚቻልበት መልኩ፣ ከዛ ይልቅ ደግሞ ለትውልድ በጣም ገዳይ ከሚባሉ የሱስ ማዕከል አንደኛው ሆና፣ በተለይ እዚህ አዲስ ሰፈር የሚባልበት ቦታ ላይ መኖሪያ ቤቶች በሙሉ ለነዚህ ለጫት ቤቶች፣ ለመጠጥ ቤቶች፣ ለሌሎች ማሳጅ ቤቶች ምናምን ወረዋቸው እዛ አካባቢ ላይ ምናልባት በይዞታነት ይዞ የሚኖር ሰው አታይምና በጣም አሳዛኙ ሌላኛው አጋጣሚ እሱ ነው። አሁን የምንሄድበት አዲስ ሰፈር በእርግጠኝነት አሹ የዛሬ 2 ወይ 3 ዓመት ከሆነ እዚህ አካባቢ የመጣውና ዛሬ ከመጣ ያንን አካባቢ አታውቀውም። በተለይ ማታ ላይ ብዙ ነገሮቻችን ትውልድ በጣም ከምንጠየቅባቸው አንደኛ የጥፋት ቦታዎች ቢኖር ሳሪስ እዚህ አዲስ ሰፈር አካባቢ ነው። እሱንም በተወሰነ መልኩ ጠዋት ላይ ምን ይመስላል የሚለውን ቃኝተን ወደ ገበያው እናመራለን። ሳሪስ ላይ እንግዲህ የተለያዩ የታክሲ መነሻና መድረሻዎች አሉ። ወደ ቃሊቲ ትሄዳለህ፣ ሀና ማርያም፣ ላፍቶ፣ እንደዚሁ ቱሉ ዲምቱ፣ ቄራ፣ ፒያሳ፣ ስቴዲየም፣ መገናኛ እኚህ ሁሉ ከዚሁ አካባቢ ያሉ ናቸው። በርካታ ምልልስ አለ። አሁን ያለነው ከካዲስኮ አካባቢ መሰለኝ ባልሳሳት፣ ካዲስኮ አደባባይ ነው። አሁን በጎን በኩል እንወጣለን። አዲስ ሰፈር ነው ቅድሚያ የምናየው ማለት ነው። እኚህ የምታያቸው ቦታዎች ካሜራችን እየያዘ ያለው አሼ የማህበር ቤት ተብለው የተሰጡ ናቸው። በዚህ በኩል ከዚህ ጀምሮ እታች ድረስ፣ በዛም በኩል ሁለቱም ጋር አሉ። እነዚህ ቤቶች በጣም ጥቂቶቹ እስካሁን የምታያቸው ቤት ብቻ ነው በመኖሪያነት ደረጃ ያሉት። ሌላው በሙሉ በዚህም በዛም መልኩ ወደ ንግድ ቤትነት ተቀይረዋል። ጫት ቤት፣ ማሳጅ ቤት፣ እነዚህ አይነት ቤቶች ተቀይረዋል። እንግዲህ ይሄ የከተማ ማደግ በዚህ የሚወሰን ከሆነ ለኔ በጣም ከባድ ነው። ወንድሞቻችንን ልጆቻችንን ልናጣ የምንችልባቸው አንደኛው በጣም መጥፎ የሚባሉ ቦታዎች ናቸው። በዚህ በኩል ቢያሳየን ከዚህ ይጀምራል እንግዲህ ከሱቁ፣ ሱቁ ለእንትን ነው ለሽፋን። ከዛ ውጪ ግን ሌሎች ነገሮች ናቸው ውስጥ ቤቶች ያሉት። ይኸውልህ በዚህ በኩል ማሳጅ ቤት እዚህ ጋር ታያለህ። እነዚህ ቤቶች በሙሉ እንግዲህ አሁን እድሳት ላይ ያሉትም ወደ ሌላ ነገር እየተቀየሩ ናቸው። ለማህበር ቤት ለመኖሪያ ቤትነት የተሰጡ ነበሩ።
አዎ፣ ባርና ሬስቶራንት፣ ጸጉር ቤቶች፣ ጫት ቤቶች፣ ኧረ ሰፈሩ በጣም
በቃ ቤቱ ሙሉ ለሙሉ ነዋሪ የለም፣ ወጥቷል። ይሄ አሁን ግን ለመኖሪያ የተሰጠ ነው። ይሄንን ቀለበት መንገድ ምክንያት በማድረግ የተሰጠ በቅርብ ጊዜ የተሰጠ ነው። በዚህ ጋር እንገባለን፣ በላይኛው በታችኛው እንገባለን። በታችኛው ይሄ የላይኛው አዲስ ሰፈር የሚባለው ነው። በዛ በአደይ አበባ በኩል ነው የምንገባው። ይኸው እንደምታየው ነው አሹ። በጣም ነው የሚገርምህ። በቃ ይሄ ቦታ በሙሉ ምንድን ነው እሱ እስክትል ድረስ።
እነኚህ ግን ለማህበር የተሰጡ ቤቶች ናቸው።
መኖሪያ ቤት ለማህበር ቤቶች ተብሎ የተሰጡ ናቸው። በግራም በቀኝም በኩል ያሉ ናቸው። እነዚህ ቤቶች በሙሉ አሁን ወደ ንግድ ቤትነት ተቀይረው የሚሰጡት ንግድ ደግሞ ምናልባት ዜጎችን ሊያሳጡ የሚችሉ ነገሮች ናቸው። አብዛኛው ጫት መሸጫ ናቸው።
ማሳጅ ቤቶች፣ ጫት መሸጫዎች፣ ቤተክርስቲያን፣ የፕሮቴስታንት ቤተክርስቲያንም
እዚህ ውስጥ አለ። በዚህ ትግል ውስጥ አዎ፣ በጫትና በማሳጅ ቤት መካከል ትግል ውስጥ አለ ማለት ነው። ከዚህ ከድልድዩ በኋላ በፍጹም ማመን የማትችለው ሰፈር ነው። በተለይ ማታ ላይ ሁሉ ነገር አደባባይ ላይ ያለበት በጣም ምንድን ነው እሱ ብለህ ምናልባት ከልጅህ ጋራ ወይም ከታናሽ ወንድም ከእህትህ ጋራ ከቤተሰብ ጋራ ወጣ ብለህ እንደ መንገድ ልትጠቀመው እንኳን የማትችለው ቦታ ነው ይሄ ማለት ነውና በጣም ከባድ ነው። ከዚህ ይጀምራል እንግዲህ።
ወደ ሳሪስ አዲሱ ሰፈር አደይ አበባ አካባቢ እያመራን ነው የምንገኘው።
አደይ አበባ አካባቢ
በጣም ከባድ ነው። ጸጉር ቤቶች፣ ጫት ቤቶችን እየተመለከትን ነው የምንገኘው።
ይሄ ውስጣቸው ውስጥ ለውስጥ ጭምር ነው። እሺ አሁን የምነግርህ ከፊት ለፊት ብቻ አይደለም፣ ውስጥ ለውስጥ በሙሉ በራሱ በቃ በእንዲህ አይነት ደረጃ የተካሄደ ነው። እንግዲህ አዲስ አበባ ሳሪስ አደይ አበባ አካባቢ የተለመደ እንቅስቃሴ ላይ እንዳለች ማሳያዎች ናቸው እነዚህ፣ ክፍቶች ናቸው የንግድ ቤቶች እያንዳንዱ ማለት ነው።
አዎ እንግዲህ ሆቴሎችም ክፍት ሆነው የሚያገለግሉበት አዋጁን ጠብቀው እየተንቀሳቀሱ ነው ወይ የሚለው ነገር ለራሱ ጥያቄ የሚሆንበት ነው። በነገራችን ላይ አሁን ታክሲዎችን እያየን ነው ከኋላችን የምንገኘው ደሬ። ታክሲዎችን በምናይበት ጊዜ የሰው ቁጥራቸው አነስተኛ ሆኖ double እንዲያስከፍሉ የተደረገበት መንገድ አለ። በርካቶች ምን ያነሳሉ? አሁን አሁን የመጣው የሰው ቁጥር መቀነሱን ተከትሎ እነኚህ ስርቆቶች በጣም እየተበራከቱ መሆኑን እየተገለጸ ነው የሚገኘው። ስርቆቶቹ ደግሞ ሴቶች፣ ወንዶች በጋራ ሆነው ተለቅ ተለቅ ያሉ ሰዎችን በተለይ ከባንክ የሚወጡ ሰዎችን እየተከተሉ ዘረፋ ማካሄድ የመሳሰሉ ነገሮችን ሲያደርጉ በማህበራዊ ድረገጾች ላይ እያየን እየሰማንም የደረሰባቸውንም ሰዎች እያገኘን እያወራን ነው የምንገኘውና እንደው የበዓል ሰሞን ከመሆኑም አንጻር ጥንቃቄ መደረግ እንዳለበት ለመጠቆም ስለፈለግኩኝ ነው። ይህ ሰፈር
በቃ normal የተለመደ በጣም የሚገርምህ እኮ ነው እየነገርኩህ ነውና ሁሉ ነገር የተለመደ እንቅስቃሴ ነው። አስቸኳይ ጊዜ አዋጅ ውስጥ የወደቀ አይመስልም። በቤታችሁ ቆዩ ትዕዛዝ የወጣ አይመስልም። ዛሬ ስቅለት ነው፣ ስራ የለም። እንግዲህ በበዓል ቀን ወትሮም ትቀመጣለህ፣ ምንም ያለ አይመስልህም። በዚህ መልኩ ነው ወደ ታች ነው የምንሄደው፣ ወደ ባንኩ አካባቢ። እዛ አካባቢ ገበያ አለ። ያ ገበያ ምናልባት ሀዲድ ገበያ የሚባላል የቆየ ገበያ ነው። የተለያዩ እንቅስቃሴዎች በሁለቱም መልኩ ይሄ ባቡር ከመጣ በኋላ እንግዲህ የሳሪስ እንቅስቃሴ ተገድቷል። ግን በሱስ ደግሞ በጣም በቃ አሁን በዚህ በኩል በምትመለከተው ወደ ውስጥ ሙሉ ይሄ ወደ ውስጥ በምትመለከተው በተለይ ትልልቅ ሰዎች ሁሌ የሚያለቅሱበት ነው። ስለምን ተፈረደብን? የከተማ እድገት ይፈለጋል፣ ግን ስለምን ተፈረደብን አይነት ሀሳብ ነው የሚያነሱትና በሚገርም መልኩ ትልቅ ለውጦች ናቸው ያሉት።
ይሄ ምንም ድሮ ድሮ ወደ ደብረ ዘይት መንገድ የሚያስወጣው ይሄ ነበር። በዚህ መንገድ ላይ እንደውም ድሮ እንደዚህ በጣም የተጨናነቀ ነገር አልነበረውም። ያውም አሁን መንገዱ ተቀይሮ ደግሞ አብዛኛዎቹ ቦታዎች የንግድ ቦታ ሆነው ያገኘንበት ነው። ግን ገና ነው።
ምንም በቃ ሁሉም ነገር እንዳለ ነው የምትመለከተው።
አዎ እንዳልከው በጣም ገና ነገር ነው ያለው። ገና ነው ማለት ብዙ መረጃም ያለ የማይመስል ነገር ነው ወይስ የመዘናጋት ነው?
እኔ ወደ ቀደመ እንትኑ ተመለሰ። ሰው መጀመሪያ ላይ ጓንት እናደርግ ነበር። አልኮል ራሱ ምናልባት እያንዳንዱ ይይዛል፣ ሳኒታይዘር ይይዛል፣ አይበቃውም፣ glove ይበቃዋል። እያንዳንዱ ይሄ ታክሲ ቦታው ነው። እዚህ አካባቢ ከፍተኛ መጨናነቅ የሚታይበት ቦታ ነበር ወትሮ። አሁንም ግን ከዛ የተለየ ነገር አይደለም የምናየው። ታክሲዎች በጣም ሰፊ ረዣዥም ሰልፋቸውን ይዘዋል። ምንድነው እሱ ወደ ቃሊቲ የሚሄድ ሰው የለም። ከቃሊቲ የሚመጣ ሰው ነው አሁን ያለው። ለምን የስራ ቦታዎች ምናምን ወደዚህ ስለሆኑ ማለት ነው። ሌላኛው የገበያ ቦታ የሚባለው ወትሮም የገበያ ቦታ የነበረ ነው። ጤናማ የንግድ እንቅስቃሴ ያለበት ብለህ የምታስብበት ይሄኛው ነው። Almost ነግደህ እንድታተርፍ ካተረፍከው ለመንግስት ግብር እንድትሰጥ ከሚጠበቅባቸው የንግድ እንቅስቃሴ ካለበት አንደኛው ይሄ ነው። ያኛው በሰው ልጆች ህይወት ላይ የምትቀልድበት ነው። ይሄን ነው የሚመስለው። ወደዛ ላይ የሳሪስ ገበያን እንመለከታለን በተወሰነ።
የወጣንበት አቅጣጫ ከመጣንበት የሰው ቁጥር እየጨመረ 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 የመጣበትን ያየንበት ነው።
ይሄ ወደ ሀና ማርያም ወደ ላፍቶ የሚወስድ መስመር ያለበት ነው።
በተለምዶ ባንኩ አካባቢ ብሎ ነው የሚጠቀሰው። የሆነ ቦታ ላይ ይይዝልንና
በግራም በቀኝም፣ በግራ በኩል የልብስ ገበያዎችን፣ በቀኝ በኩል ደግሞ የተለያዩ ከዶሮ ጀምሮ ለምግብነት የሚያገለግሉ፣ ለማጨሻነት የሚያገለግሉ ወይንም ደግሞ በዓል ሲመጣ ቤትን ሞቅ ሞቅ የሚያደርጉ ነገሮች ሁሉ የሚሸጡበት ገበያ ነው። ታክሲዎች አሉ። በጣም የተጨናነቀ አካባቢ ነው። ምናልባት እዚህ አካባቢዎች ላይ ነው እንግዲህ ትምህርቱ በደንብ የሚያስፈልገው። በተገቢ ሁኔታ ሰውን ማንቃት የሚያስፈልግበት ትክክለኛ ቦታ ይሄ ይመስለኛል።
በጣም በሚገርም መልኩ ነው። ውስጥ መግባት አንችልም፣ ግን በደንብ እንዲታይ የሆነ ቦታ ላይ ነፃ ሆነን አቃቂ እንትን ሳሪስን ያለችበትን ቦታ ብንቃኝስ? እሺ። እዚህ እንግዲህ ገበያው ልክ እንዳለ ነው። አሁንም የሰው እንቅስቃሴ
አዎ፣ በጣም ከባድ የሆነ ነገር ውስጥ ነው የመጣ ነው።
ሁሉ ነገር ቦታው ላይ ነው ያለው። ይሄ ቅድም እንደነገርኩ በዚህ በኩል የዚህ የዶሮ ገበያዎች አሉ፣ የተለያዩ የንግድ እንቅስቃሴዎች አሉ። ላፍቶ ምናምን የሚጭንበት ደግሞ እዚህ አካባቢ ነው የላፍቶ ገበያ ያለበት። አና ማርያም በዚህ ይሄዳል። እስቲ የዶሮ ገበያ ምን ይመስላል? አባቴ ዶሮ ስንት ገዙ?
400።
400 ብር። አንድ ዶሮ 400 ብር።
አይ በጣም እየጨመረ መጥቷል ማለት እኮ ነው።
400 ብር እያሉ ነው። እዚህ ጋር አትክልት ገበያዎችን እየተመለከትን ነው። በሌላ በኩል ሌላ እንቅስቃሴ እያደረግን ነው።
ብረት ድስት።
አዎ፣ በጣም risk ውስጥ ነው። አካላዊ ርቀት እንግዲህ በዚህ ጊዜ በጣም ከባድ ነው። በዓለም
አዎ፣ የሆነ ያዘናጋን ነገር ግን አለ። ምናልባት አገግመዋል የሚባለው የሰው ቁጥር ይሁን፣ በርከት ያሉ ሰዎች አልተያዙብንም የሚለው መልእክት ይሁን፣ ምን እንደሆነ በማይታወቅ መልኩ የሆነ ያዘናጋን ነገር ያለ ይመስላል። ግን ዞሮ ዞሮ የገበያውን ሁኔታ ከዚህ በላይ ምንም ልታደርገው አትችልም። በእንደዚህ አይነት መልክ ነው ሊሆን የሚችለውና ሽያጮችን ስታከናውን ኦንላይን የሆነ ሽያጭ ካልሆነ በስተቀር በእንደዚህ አይነት መልክ ነው ማከናወን የምትችለውና ዶሮ ለመግዛት ቤት ድረስ የሚያመጣልህ አንድ company ከሌለ፣ በግ ለመግዛት፣ እንቁላል ለመግዛት እነኝን ነገሮች የሚያደርግልህ company ከሌለ በስተቀር በጣም ከባድ ነው።
ቀድመን ያልዘረጋናቸው የንግድ ስርዓቶችን ምናልባት ማምጣት ላንችል የምንችልባቸው፣ ቀድመን ያልዘረጋናቸው የንግድ ስርዓቶች ማምጣት ላንችል የምንችልባቸው ነገሮች አሉ። እየተመለከትን ያለነው እንግዲህ የተለያዩ ለበዓል ሊያደምቁ የሚችሉ፣ በዚህ በኩል ቄጤማ ንግድን እየተመለከትን ነው። የቄጤማ ንግድ በዚህ በኩል። ሎሚ ስንት ገባ? አንዷ ኪሎ 65 ብር ነው። አንዷ በፍሬ ስንት ናት? 3 ብር። አልተወደደም፣ አልተወደደም።
ከኮሮና በኋላ አልጨመረም?
አልጨመረም። ያው እኔ አዲስ ነኝ፣ ዛሬ ነው የጀመርኩት። ሌላ ስራ ነው
እንጂ ሎሚ ጦዟል እኮ።
አይደለም?
ሎሚ ጦዟል። መልካም በዓል። እኔ ሁል ጊዜም የሚገርመኝ ነገር ዶሮ ሲያዝ አይታል። ዶሮ እንደዚህ ተዘቅዝቆ ነው የሚያዘው ብዙ ጊዜ ማለት ነው። ሰው ለምን ዶሮን ዘቅዝቆ እንደሚይዘው እኔ ማንም ሊነግረኝ አልቻለም እስካሁን ድረስ።
እንግዲህ የያዘውን አካል ራሱ ላያያዝ ስለሚመች።
ምናልባት እንዲህ ማቀፍ ይቻላል። ዶሮን እኮ አቀፍ አድርጋት ይዘህ መሄድ የምትችል።
አሁን ለበዓል ድምቀት ሊሆን ከሚችለው አንደኛው
እስቲ ኮባ እንጠይቅ።
እንዴት አደራችሁ?
ሰላም ነው። ኮባ ስንት ነው? ኮባ።
Okay። አሃ፣ የ10 ብር ምን ያህል ነው? እስቲ ያሳዩን። አንዱ 10 ብር ነው። አልተወደደም። እሺ። የዓመት በዓል ገበያ እየቃኘን ነው። መልካም ጊዜ ይሆንላችሁ። እሺ፣ እናመሰግናለን። የሚገርም ነው። አሁን ሳሪስ ገበያ ነው እያለን ያለ ነው። ሳሪስ ከባንኩ ጀርባ ይሄ በፊት ላይ ይሄ የምትመለከተው የባቡር ሀዲድ የነበረበት አካባቢ ነው። የኢትዮ ጅቡቲ የምድር ባቡር ሰማይ ሊያለቅስ ነው።
እስቲ ዶሮዋን፣ ቅድም ያልኩህን ዶሮዋን እስቲ።
ይኸው እንደዚህ መያዝ ይቻላል እኮ ዶሮ።
እንደዚህ መያዝ ይቻላል። እንዴ እቅፍ አድርገህ።
እቅፍ አድርገህ እንደውም ልትበላት ከሆነማ ያዝ አድርገህ ነው።
ይዘህ የምትሄደው ነው ማለት ነው። በአጠቃላይ እሺ። ስለዚህ የተለያዩ እንቅስቃሴዎች
ይኸውልህ አሁን ሁለቱም ዶሮቹን የያዙበትን መንገድ ይኸው ሁለቱም ይህ ልማዳዊ አያያዝ ይመስለኛልና አይ እንግዲህ ቤት ያፈራውን የምትለው አይነት ነው። አሁን ወቅቱም ያው በርካቶችን ማገዝ መርዳት ያለብን ሰዓት ስለሆነ እኛም እንደምታየው አሁን ገበያ ውስጥ በድፍረት ገብተናል እና የተለያዩ ለበዓል የሚሆኑ ነገሮችን በአቅሚቴ ታዘጋጃለህ እና እንደዚህ አይነት ነገሮች ነው ያሉት።
የዶሮ ገበያው እዛ ጋር።
የዶሮ ገበያው ጋር ደርሰን
በቀን 400 ብር ታገኛለህ ወይ? ሌላ ጥያቄ ነው። ዶሮ ደግሞ በርበሬ ያስፈልገዋል፣ ቅቤ ያስፈልገዋል።
ዶሮ ነው እንግዲህ አሁን ዶሮ ገበያ ከጅምሩ የዶሮ ገበያ ስንት ስንት ናቸው ማዘር እነኚህ ዶሮች? 450።
እንግዲህ ልማዳዊ የግብይት ስርዓት ነው እየተከተልን ያለ ነው። አሁን በሽታው አለ፣ በእያንዳንዱ ሁላችንም ስጋት ውስጥ ነው ያለ ነው። ምንድን ነው የምታደርገው ጥንቃቄ?
ያው እንግዲህ እንደምታየው ጥንቃቄ ተራርቀን ነው የሚሸጠው። በተረፈ ደግሞ ከላይ የፈጣሪ ስጦታ ነው።
ከላይ ነው።
ነጮቹ መድኃኒት ስላጡ እኛ ደግሞ መድኃኒታችን ጌታችን።
ስንት ነች ግን እቺ?
400።
ጥሩ ነው።
ከሌለ ደግሞ እኔ እሞላለሁ።
በጣም አመሰግናለሁ።
ከልብ እናመሰግናለን።
እሺ thank you በጣም።
ከልብ እናመሰግናለን። እንግዲህ ይሄንን ነው እየቃኘን ያለው። ከዚህ በኋላም ሌሎች
ከዚህ በኋላ በጣም ሰፊ የሆነ የዶሮ ገበያ ነው ያለው። ከዚህ በኋላ እንግባ ብንል እኛም ለመውጣት የምንጨነቅ ይመስለኛል በኋላ ላይ።
ተመልካቾቻችን ምናልባት በዓል ነው። በዓልን ተከትሎ ደግሞ የሚደረጉ ግብይቶች አሉ። እነዚህ ግብይቶች ቢቻሉ ቤታችን ድረስ ብንፈጽም ጥሩ ነበረ። የሚመጣ ያ ስርዓት የለንም። ነገር ግን እንዲህ አይነት የተጨናነቀ ቦታ ውስጥ ከገባን ደግሞ የምንፈልጋትን ነገር ብቻ ሸምተን ቶሎ መውጣት አለብን።
ዶሮቻችንን አይተናል። አሁን ከኋላ በጣም ሞቅ ሞቅ እያለ እየመጣ ስለሆነ መተፋፈኑ እንዳይኖር ወጣ ማለት ነው የሚጠበቅብን።
ሌላ ጊዜ ቢኖር mic እየተቀባበልን
አዎ ብዙ ነገሮች ማድረግ እንችል ነበር።
Interview እናደርግ ነበረ። ዛሬ neck mic ኣችንን እያወጣን ሌላ ሰው ጋር ማድረግ በጣም ከባድ ነው። በጣም risk ውስጥ ነው የገባነው። ግን ቤታችን ውስጥ ሆነን ደግሞ ለሚከታተሉን ተመልካቾቻችን ማሳየት ስላለብን እንደ ግዴታ ስለሆነ እሱ እናሳይ ብለን የመጣ ነው።
ጅንጅብል፣ ነጭ ሽንኩርት ምናምን ፈልገን ግን ማግኘት አለብን።
ቃሪያ ያለ እዛ ጋር ቲማቲም፣ እነዚህ ቃሪያ ቲማቲም ያለፈባቸው ይመስላል። ከ2 ቀን በኋላ ፈላጊያቸው ያን ያህል ነው። እስቲ ምን አለ?
ነጭ ሽንኩርት አለ አይደል ማማ? ስንት ነው ኪሎ? ስንት ነው? 100 ብር፣ 140፣ 100። ጅንጅብልስ?
ዝንጅብል ለዶሮ ይጠቅማል? ዶሮ ሲሰራ ዝንጅብል፣ ዶሮ ሲሰራ ዝንጅብል ያስፈልጋል?
ያስፈልጋል። ኧረ ይሄ ምኑን ያውቀዋልና ቢያውቀው ጥሩ። ምኑን ይሄ 140 አይደለ?
አዎ 140።
አዎ ዝንጅብልም አለ። 40 ብር ነው ዝንጅብል። አይ ቆንጆ ነው።
የተፈተገ ነው ያልተፈተገ?
ሰው ምን ይገዛል አሁን ግን? ሁሉን ነገር ይገዛል ለበዓል። እሺ እግዚአብሔር ይስጥልን።
እሺ አንተ ዝም ብለህ አታውቅም ዶሮ እንዴት እንደሚሰራ።
አንተ ጅንጅብል ምናምን ትላለህ እኮ።
ዶሮ ሲሰራ በመጀመሪያ ለመስራት ፍላጎት ሊኖርህ ይገባል። ከፍላጎት ቀጥሎ መግዣ ብር ያስፈልጋል።
አይ እጂ ወደ ዋናው ላለመግባት ነው። ምንም
ብር ያስፈልጋል፣ ትራንስፖርት ያስፈልግሃል። እኚህ ነገሮች ከተጠቀምክ በኋላ እዚህ ገበያ መጥተህ ዶሮ ትደራደራለህ። 400 ብር ሲሉ ያው ትተህ ትሄዳለህ፣ አትገዛም።
400 ብር አንድ ዶሮማ
አያዋጣም፣ ከባድ ነው።
አይ በጣም ከባድ ነው።
ግን እኛው ነን የምናሳድጋቸው፣ እዚሁ ሀገር ውስጥ ነው የምናረባው እና ከውጪ የሚመጣ ምርት አይደለም። ያን ያህል እንደዚህ መሆኑ በጣም ከባድ ነው። ይኸውልህ እነዚህ ነገሮች ደግሞ በጣም አስፈላጊ ናቸው። መጥበሻ የሚባል፣ እንዴት አደራችሁ? ሰላም ናችሁ? እንኳን አደረሳችሁ። መጥበሻ ስንት ስንት ነው? 5 5 ብር። ሰው እንደፈለገ በፈለገው ያ ማግኘት ይችላል። ከ5 ብር ጀምሮ። ሎሚስ? ቃሪያስ? ቃሪያ ለዶሮ አይሆንም፣ እንትን ለስጋ ለጥብስ ነው። ቃሪያ 40 ብር ነው። እሺ መልካም በዓል።
ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ልዩ የበዓል ፕሮግራም ቅኝታችንን እያደረግን ነው። ሳሪስ አካባቢ ነው ያለነው። ሳሪስ ላይ የመደበኛ እንቅስቃሴ እንደተጀመረ ነው።
አዎ፣ እዚህ ሞቅ ያለ ነው።
እስቲ መኪናችን ውስጥ እንጎዝጉዝና ቄጤማ ራሳ በዓል ስለሆነ እስቲ ቄጤማ እንውሰድ። ቄጤማ አንተ ብር የለኝም እንዴ?
ሳይኖር ነው እንዴ ቄጤማ መተህ የምጠይቀው? ስንት ስንት ነው አንበሳው ቄጤማ? ሸክምማ ምን ያደርግልናል? አንሸከመው።
ዝም ብሎ በችርቻሮ የለም።
የለም በችርቻሮ።
እኮ። ስለዚህ 10 ብር ስጠና እስቲ። የ10 ብር ምን ያህል ያክላል? በጣም ተጠቅልቃ የታሸች 10 ብር ናት ታውቃለህ። እሺ።
ልጨምርልህ?
አይ በቃናል። ለመኪና ውስጥ እኮ ነው።
እሺ ስጠን ስጠን፣ ቶሎ ስጠን። የ10 ብር ለ10 ብር።
ለቄጤማ ወዛደር ያስፈልጋቸዋል ወይ ነው የተባለው።
አሁን እንደዚህ አይነቱ እንግዲህ አቅም ያለው ነው የሚሸከመው። አቅም ያለው ነው የሚሸከመው። መስቀል አድርግበት ይላል።
ኧረ ምርቃት መሆኑ ነው።
ገና ነው።
ስለዚህ አሁን ያጋጠመን ነጋዴ
ከኛ የባሰን ያጋጠመ። እናመሰግናለን። እስቲ እዚህ ጋር ቡና ደግሞ፣ ቡና ስንት ነው? 110 ብር። የየት ሀገር ቡና ነው?
ከየት አምጥቶ ነው መጀመሪያ እንደዚህ የምታሽገው? የጅማ።
የጅማ ነው።
በምን ይታወቃል?
በሚዛን ስመዘን ነው።
ኧረ የጅማ።
አይ የጅማ መሆኑን ሲመዘን እንዴት
አገሩማ ከዛ ነው
እኮ። አይ ከየት ነው የምታገኙት ነው እኛ።
ከጅማ ነው የምናገኘው።
እሺ 110 ብር። ለበዓል እንግዲህ ሰው ቡና ፏ እንዲያደርግ ነው። እሺ እናመሰግናለን።
ኃይለኛ ቅፈላ ነው ያለው። የሚገርም ነገር ይሄንን ሳር ተሸካሚ ያስፈልጋቸዋል ወይ ሲለን የነበረው ተራ አስከባሪ ይሄኛውን በምርቃት ሰጥቶናል። በጣም የምታሳዝን ሰው ነህ። ገበያ ወጥተህ ምንም ነገር የገዛው ነገር የለም።
ራሴንስ ገዝቼ መምጣቴ ትልቅ ነገር አይደል እንዴ?
እንግዲህ እኔ ለበዓል ሊሆን የሚችል ሳር ይዤ መጥቻለሁ። በጣም ነው የሚገርመው። ማህበራዊ ርቀት የሚባለው ነገር አሁን ድረስ እዚህ ምንም ነገር የለም። ስለዚህ አሁን በጣም አሪፍ። ስለዚህ ጎዝጉዘን ነው የምንሄደው ማለት ነው። እሺ ባላዋጣው ሳር ረግጠህ ልትሄድ ነው።
ጉዝጓዝ። የ10 ብር ካላሸከምኩ ብሎ የመጣ ልጅ ነው ተመልካቾቻችን።
የፈለገ ይምጣ።
ተመልካቾቻችን አሁን ደግሞ ቄራ ገበያ ደርሰናል። በጣም የተጨናነቀ ነገር ነው እዚህ ያለው። የትራፊክ መጨናነቅ በጣም ነው ያለበት። ግን የበግ የበሬ ገበያ
ወደ ገበያው ከመግባታችን በፊት እንደዚህ
ወደ በሬ ገበያ እየገባን ነው። እንግዲህ እንደ ቅድሙ እንቀዠቀዣለሁ ብትል
እንደዛ የሚባል ነገር የለም።
የበሬ ገበያ እንግዲህ እንደሚታወቀው ቄራ ላይ በጣም በከፍተኛ ሁኔታ ንግድ ከሚካሄድባቸው አካባቢዎች መካከል ነው። በዚህ የበሬ ገበያ ውስጥ እንግዲህ እንደምትመለከቷቸው ደስ ደስ የሚሉ ለምግብነት የሚውሉ በሬዎችን ከተለያዩ አይሱዚዎች ሲወርዱ ከተለያዩ አቅጣጫዎች መጥተው ኢዛና ፈርቷል። አጠገቡ በሬ ተዋጋ ብሎ ነው። ይሄ ምን ሆኖ ነው? ምን ሆኖ ነው?
ከፍተኛ ትኩሳት አጋጥሞት ነው። የመጀመሪያ እርዳታ ተሰጥቶት ነው እስኪነቃ ድረስ ነው።
በጣም የገረመኝ ርጭት እየተደረገ ነው ከብቶቹ ላይ ሲገቡ ያስተዋልኩት አንደኛው ነገር ቅድም ልክ እንዳልኩት ነው። መጪው የትንሳኤ በዓል ነው። በጋራ የምናከብራቸው በትብብር የምናከብራቸው በዓላት አንደኛው ነው። ግን ለአንድ ቀን እንዲህ አይነት የህይወት መስዋዕትነት ልንከፍል የምንችልበት ነገር እየገባኝ አይደለም። ምክንያቱም በዓለም አቀፍ ደረጃ በጣም ወረርሽኙ አስጊ በሚባልበት ደረጃ ነው ያለው። ለማንኛውም ልናናገረው የምንችል አንድ ሰው ቢኖር ደስ ይለኝ ነበር።
እናናግራለን። ግን ያንተ ፍርሃት ከውስጥ ወጥቶላል አልወጣልህም? መጀመሪያ check ማድረግ አለብን።
ከበሬ አይቀልድ። ስታርስበት ብቻ በሬ
እኔን ነበር እስካሁን ስታስፈራሩ የነበረው። እኔ ግን አሁን ደፍሬ ተገኝቻለሁ።
ስለዚህ እንዴት አደርህ? ሰላም ነው? የበሬ ገበያው ምን ይመስላል?
ያው እንግዲህ የበሬ ገበያ አሁን ያው ሞቅ ሞቅ እያለ ነው። ከብቱም እየገባ ነው። ገዢውም ስጋ ነጋዴው እየመጡ ነው። የዚህ የቄራ ገበያ እንደሚታወቀው ያው ሰዓት አለው። በሰዓት ሁሉ ነገር ሞቅ እያለ ነው።
አዎ እኮ አንድ በሬ ቢያንስ እስከ ስንት ይሸጣል?
አንድ ቆንጆ በሬ ያው እስከ 30 35 ነው።
35 ሺህ ድረስ ጥሩ በሬ ማለት ነው። ስለዚህ ገበያው ሞቅ የሚለው ስንት ሰዓት ነው?
አሁን ከሰዓት ከ6 ሰዓት በኋላ
ሞቅ ይላል። አሁን እየገቡ ነው ማለት ነው።
እያወረድን ስለሆነ መኪና
አሃ፣ በዚህ በኩል እየወረደ ይገባል።
እያንዳንዱ የሚገርም ስናወራው እያንዳንዱ በሬ ነጋዴዎቹ ምልክት አላቸው፣ የየራሳቸው ምልክቶች እና እነኝን አዎ፣ ፍየሎቹ በጎቹም እየተረጩ ነው። ፍየሎች ናቸው እንዳለ ፍየሎች ናቸው። አዎ እነሱ አዎ እየተረጩ ነው። ውስጥ የተገባው በሬ ማለት ነው።
አሁን እኮ እዚህ ነው
ውስጥ ባዶ ነው።
መንገደኛ ይቆማል፣ ህዝቡ ይቆማል። እንዴት ታደርገው? ብትነግረው አይሰማም።
የፈረንጅ የለ የአበሻ በሬ እንዳለ እዚህ ነው የምናየው።
የፈረንጅ የሚባል በሬ አለ?
አዎ።
ኧረ የለም።
አለ የለም። ይኸውልህ የፈረንጅ በሬ ያልኩ ይኸውልህ እንዴ የፈረንጅ ላም ታዲያ የፈረንጅ በሬ ጥጃ ትወልዳለች።
ላም ነው።
ሲያድግ በሬ ነው የሚሆነው።
አይደለም ላምና በሬ
ይኸው ተመልከት። ይኸውልህ እኮ
የፈረንጅ በሬ አለ፣ የፈረንጅ ላም ነው ያለው። አሃ ለምን ሲወልድ
ኧረ ምንድን ነው? እንዴት ነው? ደንግጠሃል እንዴ?
አንተ ይገርማል።
የፈረንጅ ላም
አንተ ብዙ ቅርበት አለ ማለት ነው ከኔ የተሻለ ከከብት ጋር። ክቡራን ተመልካቾቻችን ብዙ እዲ ስለ እውነት እንዴ ገዝቶ ሲመጡ ቅርጫ ገዢዎችን ማመስገን ያለብን በየአካባቢው። እሁድ ጠዋት እንግዲህ የተለያዩ እርዶች ይከናወናሉና ይሄን ሁሉ ጥረት አልፎ አይመስልህም። ያቺ ለጥቂት የምታዋጣት እቺ አረቄ ምናምን ሲታረድ እዛ እንደ ትልቅ ነገር ትቆጥረዋለህ።
ለወትሮ ሩጫ አልችልም የምትለው ልጅ
በቃ ኮሮና ይለፍ፣ ስፖርት ይፈቀድ፣ ወደ አትሌቲክስ እገባለሁ።
በከፍተኛ ፍጥነት ስትሮጥ
የሚገርም ነው በጣም። ቆይታችንን አጠናቀን እየወጣን ነው። ሌላ ጊዜ ግን በዓል የሚከበር አይመስልም። ሁሉ የተከለከለ ነገር ህዝባችን ስለምንወድ
በሬ አይተን እኮ ፍየል ደግሞ ሲያጋጥመን ይባስ መሮጥ ጀመር። እንደው
አንዴ በእና ፍየሉ በሬ መስሎኝ ነው። Tension እኮ ነው የእውነት ግን የእውነት እኮ ነው ማለት በበሬው እንትን ነው ልክ ነው እየመጣ ያለው። ግን አሁን ምን ያመላክተኛል? እኔ በራሴ በቃ ይሄ የቄራ ገበያው እኔ እዚህ ሙሉ ከተማ ውስጥ መሆን አለበት ብዬ አላስብም። ራቅ ያለ ቦታ ነው መሆን መቻል ያለበት። ሰዎች ከገዙ በኋላ በተለያዩ ትራንስፖርት አማራጮች እኮ በዓልም ሲሆን ብዙ ሰው ይሞታል እኮ አሉ።
ስለሆነ ነው አሉ እኮ፣ በዓል ስለሆነ
ተወግቶ ብዙ የሞተ ሰው አለ። ለምን ሰው እንገብራለን? ለምን ጭንቀት እንፈጥራለን? በዓል ካለፈ በኋላም እኮ የእዳሪያቸውን ስታየው የከተማ ውበት ማበላሸትም ነው በእያንዳንዱ። እርግጥ ነው ለአካባቢው ወጣቶች ትልቅ የስራ እድል ሊፈጥር ይችል ይሆናል። ግን በጣም ከባድ ቦታ ነው ያለው። መሀል ከተማ ላይ እኮ ነው ይሄ ያለው።
ተመልካቾቻችን፣ ቅድም አርሳለሁ ነው ያልከው፣ አርሼ ነው ያደግኩት ነው ያልከው።
ገጠር ላይ ነው። ይሄ ቅድም እኮ ነገርኩህ። የገጠር ከብት በጣም ምስኪን ነው፣ የዋህ ነው።
አይ እኔ በበሬ ግን ያረስክ አይመስለኝም እንዳየው ከሆነ።
አፉን ስትይዘው ታስረዋለህ፣ ችግር የለውም። ይሄ በጣም ባህሪው ተቀይሯል ከተማ ሲገባ በሬው።
ጥሩ ነገር አሳለፍን። ግን እኔ ደስ የሚል ነገር አሳልፍ ያለው ምክንያቱም እንደዚህ አይነት ነገሮች በህይወት ያጋጥማሉ። እንዴት መሆን እንዳለበት ነግረውናል። መጠንቀቅ ነው አሉን። እስከ መጨረሻው መጠንቀቅ፣ ለደቂቃም ቢሆን የምትስታቸው ነገሮች መኖር መቻል የለባቸው የሚል ነገር ነው ያነሱልን።
ልክ እንደምናየው በጥጋጥጉ እየፈራረሱ ያሉ ቦታዎችን እያየን ነው። ከመስቀል አደባባይ እስከ ፒያሳ ድረስ ያሉትን መሰረተ ልማት ለመዘርጋት ከሚደረገው አንደኛው ማለት ነው። ይሄ የምናየው ደግሞ ቴዎድሮስ አደባባይ የሚባለው ወይም የሰይጣን ቤት እየተባለ የሚጠራው አጥሩን ነው እየፈረሰ ያለው እንጂ ዋና ህንፃው እየፈረሰ እንዳልሆነ ተነግሮናል። ይህንንም ለማየት ነው የመጣ ነው። እንግዲህ በማህበራዊ ሚዲያ ላይ ሲባል የነበረው ነገር ሌላ ነው። ሰይጣን ቤት እየፈረሰ አደረ ነው ሲሉን የነበረው፣ እዚህ ደግሞ ምንም አይነት እንዳልፈረሰ ነው ስንመለከት ያየ ነው። ክቡራን ተመልካቾቻችን፣ አሁን እንግዲህ ያለነው ቴዎድሮስ አደባባይ ላይ ነው። የአደባባይ እየዞርን ያለነው። እዚህ አካባቢ ላይ ማንን መጠየቅ እንደምንችል አላወቅንም። ሌላ ቦታ እንደምናደርገው ከተማዋ ላይ እንደሚደረገው አይነት ቀረጻ ማድረግም አልቻልንም። እንግዲህ የፖሊስ አካላትም መቅረጽ እንደማንችል ነው የነገሩን። እኛ ባየነው በተመለከትነው ግን የቴዎድሮስ አደባባይ የሰይጣን ቤት አጥሩ እንጂ ህንፃው በፍጹም እንዳልተነካ ለመመልከት ችለናል። አጥሩ ብቻ ነው እየፈረሰ ያለው፣ ህንፃው በፍጹም አልተነካም እስካሁን ድረስ። ማህበራዊ ሚዲያ ላይ ሲፈርስ አድሯል የሚባለው ነገር ሐሰት መሆኑን አይተናል። ዛሬ ስቅለት ነው። እንግዲህ ከቤተ እምነቶች መካከል በተለይም በክርስትና እምነት ተከታዮች ዘንድ የስቅለት በዓል ከሚከበርባት አንደኛው ነው። ቦሌ መድኃኔዓለም አካባቢ ደርሰናል። ገበያ የሰውን ርቀት አይተናል። የተለያዩ ቦታዎች ላይ የሰውን እንቅስቃሴ አይተናል። ቤተክርስቲያን ምን ትመስላለች ልንል ደግሞ ወደ ቦሌ መድኃኔዓለም መጥተናል። ለወትሮ ቢሆን በዚህ ጊዜ እንቅስቃሴው በጣም ከፍተኛ ነው። ምክንያቱም አሁን ሰዓቱ የሚመጣበት ሰዓት ነው። ያን ያህል እንቅስቃሴ የለም። ቤተክርስቲያን በሯ ተዘግቷል። እንቅስቃሴ የለም። ውስጥ ላይ ሰው አንመለከትም። ምንም አይነት ሰው እስካሁን እየተመለከትኩ አይደለም። አሹ።
አዎ፣ ያው ቤተ እምነቶች አካባቢ ለስርጭቱ ከፍተኛ አስተዋጽኦ ያደርጋሉ በሚል ወይንም ደግሞ ከፍተኛ የሆነ ሕዝብ ቁጥር ስለሚኖር መነካካቱ ይኖራል።
በረንዳ ላይ በጣም ጥቂት ሰው እየተመለከትኩ ነው። ቦሌ መድኃኔዓለም በጣም አንድ ወይ ሁለት ሰው ተመልክቻለሁ። በካሜራችን መግባት ስላልቻልንም ነው ጭምር። አንደኛ ይህንን ፕሮግራም ለመቅረጽም ስርዓቱ የሚጠብቀውን ነገር almost ጿሚ አይደለንም። በዚህ ሰዓት ማድረግ ያለብን ነገሮች አሉ። ውጪ ላይ ሆነን ምንም አይነት የሚታየን ሰው የለም እስካሁን። በዚህም ካሜራ ላይ እንደምንመለከተው ይህ የቦሌ መድኃኔዓለም ቤተክርስቲያን ነው። ለወትሮ ቢሆን ተሽከርካሪዎች እዚህ ጋር በሙሉ ይቆማሉ፣ ህዝብ ይበዛ ነበረ። ከኮሮና ቫይረስ ቅድመ መከላከል ጋር ተያይዞ በመንግስት የወጣው አዋጅ እዚህ ተግባር እየሆነ ነው የሚመስለው።
አዎ፣ ትክክለኛ የአባቶችን ትምህርት መስማቱ፣ የጤና ባለሙያዎች የሚሰጡትን ምክር መስማቱ በተገቢ ሁኔታ መንግስት ያወጣውን የአስቸኳይ ጊዜ አዋጅንም ተከትሎ የሚወጡ ነገሮችን ወደ ተግባር ለመተርጎም የተቻለ ቦታ ቢኖር ይሄ ነው ማለት ይቻላል። ቤተክርስቲያን አካባቢ እንግዲህ አንዳንድ ገፍቶ የሚመጣ ሰው ሊኖር ይችላል። ያንን ደግሞ
በዚህ በኩል አዎ፣ ምናልባት በዚህ በኩል በፊት ለፊት በኩል መግባት የምንችልበትና እዚህ ጋር ሆነን በር ላይ መመልከት የምንችልበትን አንዱን እናያለን። ቤተክርስቲያን በዚህ ሰዓት ላይ ያለውን ሁኔታ እዚህ ጋር ምናልባት ለመመልከት እንገባለን። አሁን ያለነው ቦሌ አካባቢ ነው። ቦሌ መድኃኔዓለም ቤተክርስቲያን ማለት ነው። ይህን አካባቢ ትዝ ካለ ከቀናት በፊት አመሻሽ ላይ ቃኝተነው ነበረ። የሰዎች እንቅስቃሴ በስፋት የነበረበት ነው።
ስለዚህ አሁን የወጣው መመሪያ በተግባራዊ መልኩ እየተሰራ መሆኑን የምትመለከትበት ነው። ይህ የስቅለት ቀን ነው። ዛሬ ቀኑ 6 ሰዓት አካባቢ ነው። በዚህ ሰዓት እዚህ ያለ ነው። ይህን ይመስላል። አሼ።
ቅድም ያልነው ነው። ቤተ እምነቶች አካባቢ ላይ ያሉት ነገሮች ጥንቃቄ የሚጠይቁም ስለሆነ እሱን መሰረት በማድረግ ህዝቡ እንዲተባበር ተጠብቋል። ህዝቡም ተባብሮ ደግሞ አሁን የተሻለ ነገር መምጣት እስኪችል ድረስ እንቅስቃሴዎች መገደብ እንዳለባቸውም ተጠቁሟል። ያ ነው አሁን እየሆነ ያለው።
አዎ በትክክል እንግዲህ እዚህ በትክክል ተተግብሯል። ቅድም የመጣንበት ደግሞ የበሬ ገበያ፣ ሌሎች ገበያዎች በጣም አስደንጋጭ ናቸው። አንድ ከተማ ውስጥ ሁለት ገጽታ፣ የምንኖረው ግን አንድ ከተማ ውስጥ ነው፣ አንድ ቤት ውስጥ ነው። ቤተክርስቲያን የቀረው ቤቱ ነው፣ ገበያ የወጣውም ደግሞ ውጪ ነው። ማታ መገናኘታችን አይቀርም። ይሄ ትልቅ ችግር ውስጥ ሊገብተን ወይም ሊያስገባን የሚችልበት ትልቁ አማራጭ ነው። ለማንኛውም የዛሬ ቅኝታችን በዚህ አጠናቀናል። ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ። መጪው የትንሣኤ በዓልም የሰላም የጤና እንዲሆንላችሁ እንመኛለን። አሸናፊ ዘለሌና ነጋሽ በዳዳ ነበርን። እናመሰግናለን።
ነይ የሚታይ ለፊ ነይ ነይ እናቴ። ዲቃላዎች ናቸው። እሺ እኮ አንተና የምታስተካክለኝ። እሺ እሺ። አንበሳ ግን ይዋገን።
የማጅራት መቺ ነው።
ከዚህ በላይ ስጋት ያለ አይመስለኝም።
እኔ ዘልዬ እዚህ ላይ ሌላ አማራጭ የለም።
በእርግጠኝነት በጣም።